ሰላም ጤና ይስጥልን ውድ የኢትዮ ሚዲያ ኔትወርክ YouTube channel ቤተሰቦች፣ ሰላም በያላችሁበት ይድረስ እያልኩ በዛሬው ዝግጅታችን አራት አርዕስተ ጉዳዮችን ይዤ ብቅ ብያለሁኝ። ቆይታችሁ ከኔ ጋር ይሁን። ክቡራትና ክቡራን አድማጮቻችን፣ ወደ አርዕስተ ጉዳዮች ሳልፍ አቶ በረከት ስምኦንና አቶ ታደሰ ካሳ በነበረባቸው ክስ ውሳኔ ተሰጥቶበታል። እንዲሁም ደግሞ የሰው ያልሆኑ ናሙናዎችን ሲመረምሩ የነበሩ የላብራቶሪ ባለሙያዎች ክስ ቀረበባቸው የሚል ነው። እንዲሁም በሶስተኛ ደረጃ በተለይም በዚህ በአሁኑ ወቅት ይህ ቫይረስ እጅግ በጣም አሳሳቢው እየሆነ መጥቷል። ይህም በተለይ በለይቶ ማቆያ ውስጥ ያልነበሩ ግለሰቦች እየተያዙና ቁጥሩም እያሻቀበ መሆኑ እጅግ አሳሳቢ ያደርገዋል። ይህንን እናያለን። በአራተኛ ደረጃ በረመዳን መልካምነት በሚል ኡስታዝ አቡበክር አህመድ ስለ አደረጉት መልካምነት እናያለን። ክቡራትና ክቡራን፣ ወደ መጀመሪያ አርዕስተ ጉዳይ ሳልፍ የአማራ ክልል ጠቅላይ ፍርድ ቤት አቶ በረከት ስምኦን በተከሰሱበት ወንጀል የጥፋተኝነት ውሳኔ አስተላልፏል። በእነ አቶ በረከት ስምኦን የክስ መዝገብ የተከሰሱት አቶ ታደሰ ካሳ እንዲሁም ደግሞ ሶስተኛ ተከሳሽ አቶ ዳንኤል ግዛው በአቃቤ ሕግ በቀረቡባቸው አራት ክሶች ሲከራከሩ መቆየታቸው ይታወሳል። ተከሳሾቹ ከተለያዩ ድርጅቶች ጋር በነበሩ የስራ ውሎች የጥረት ኮርፖሬት ጥቅም በሚጎዳ መልክ ተንቀሳቅሰዋል የሚሉ አራት ክሶች ቀርበውባቸዋል። ሁሉም ተከሳሾች ድርጊቱን አልፈጸምንም፣ ጥፋተኛም አይደለንም ሲሉ ክደው መከራከራቸው ፍርድ ቤቱ ገልጿል። በመሆኑም ፍርድ ቤቱ በዋለው ችሎት የሰውና የሰነድ ማስረጃዎችን መርምሮ የጥፋተኝነት ውሳኔ ሰጥቷል። በዚህም አቶ በረከት ስምኦን እና አቶ ታደሰ ካሳ ጥፋተኛ ሲባሉ፣ ሶስተኛ ተከሳሽ አቶ ዳንኤል ግዛው ከቀረቡት ክሶች ነፃ ናቸው ተብሏል። ፍርድ ቤቱ የቅጣት አስተያየት ለማዳመጥ ለሚያዝያ 28 ቀን 2012 ቀጠሮ ሰጥቷል። በዚህ ጋር ተያይዞ ዝርዝር መረጃ ሲወጡ እናቀርባለን። ወደ ሁለተኛው ርዕሰ ጉዳይ ሲያልፍ በተለይም ወደ አፍሪካ ታንዛኒያ ነው የሚወስደን። የሰው ያልሆኑ ናሙናዎችን ሲመረምሩ ነበር የተባሉ የታንዛኒያ የላቦራቶሪ ኃላፊዎች ከስራ ታገዱ የሚል ነው። የታንዛኒያ ብሔራዊ የጤና ላቦራቶሪ ዳይሬክተር እና የጥራት ስራ አስኪያጅ ከስራ ታግደው ምርመራ እየተካሄደባቸው እንደሆነ ተገልጿል። ከፍተኛ የስራ ኃላፊዎቹ ከስራ የታገዱት ፕሬዚዳንት ጆን ማጉፉሊ በላቦራቶሪው ያሉት የቫይረሱ መመርመሪያ መሳሪያዎች ትክክለኝነት ላይ ጥያቄ ካነሱ ከአንድ ቀን በኋላ ነው። ፕሬዚዳንቱ ትናንት ከትውልድ ቀያቸው ቻቶ በቀጥታ ስርጭት ላይ በሚስጥር ስምና ዕድሜ የተሰጣቸው በዘፈቀደ የተወሰዱና የሰው ያልሆኑ ናሙናዎችን ሲልኩ እንደነበር ገልጸው ላቦራቶሪው ይህንን ሲመረምር ነበር ብለዋል። ፕሬዚዳንቱ እንዳሉት ከእንስሳትና ከፍራፍሬ የተወሰዱ ናሙናዎችን ያልተገመተ ውጤት አሳይተዋል። የተወሰኑት በቫይረሱ እንደተያዙ፣ ሌሎች ነፃ እንደሆኑ ተገልጿል። በተለይም ለምሳሌ ያክል ያቀረቡት የነዳጅ ዘይት የ30 ዓመት ጃቢር ሐምዛ ወንድ በሚል ተሰይሞ ከቫይረሱ ነፃ መሆኑ ተገልጿል። እጅግ በጣም ይደንቃል። የፍራፍሬ ናሙና የ45 ዓመት ሴት ሳራ ሳሙዌሌ ብለን ላክን፣ ውጤቱ አልታወቀም። የፓፓያ ናሙናን የ26 ዓመት ኤልሳቤት እኔ ብለን ስንልክ ፓፓያው በቫይረሱ እንደተያዘ ተረጋግጧል ሲሉ በምሳሌ አስረድተዋል። በተጨማሪም ከወፍና ከፍየል የተላከ ናሙና ሁለቱም በቫይረሱ መያዛቸው ተረጋግጧል። ከጥንቸል የተላከው ናሙና ምንም ሳያመላክት ቀርቷል ብለዋል ፕሬዚዳንቱ። በጤና ሚኒስቴር ባወጣው መግለጫ ሚኒስትሩ ጉዳዩን ለማጣራት 10 ሰዎች ያሉበት ኮሚቴ ማዋቀሩን ገልጸው ውጤቱ ከ9 ቀናት በኋላ ይታወቃል ብለዋል። ይሁን እንጂ በላብራቶሪው አሁንም የቫይረሱ ምርመራ እየተካሄደ ነው። ታንዛኒያ ይህን ቫይረስ ለመከላከል የምትወስደው እርምጃ እምብዛም ነው በሚል ይተቻል። ይሁን እንጂ መንግስት ከዓለም ጤና ድርጅት የሚሰጠውን መመሪያ በሙሉ እየተከተልኩ ነው ሲል ትችቱን ተቃውሞታል። በቅርብ የወጡ መረጃዎች እንደሚያሳዩት በሀገሪቱ በአጠቃላይ 480 ሰዎች በቫይረሱ መያዛቸው ሲረጋገጥ ከእነዚህ መካከል 167 ሰዎች ያገገሙ ሲሆን 16 ሰዎች ደግሞ ሕይወታቸውን አልፏል። እንግዲህ ለጥንቃቄ ይረዳን ዘንድ እጅግ በጣም ይሄ ወቅት ፈታኝ ወቅት ነው።
በተለይም በሀገራችን ኢትዮጵያ በቫይረሱ መያዛቸው ከተረጋገጡት 140 ሰዎች መካከል 44ቱ በለይቶ ማቆያ ውስጥ ያልነበሩ ናቸው። ይህ መረጃ እስከተጠናቀረበት ጊዜ ድረስ ያለ ነው። አድማጮቻችን፣ በተለይም ሶስት ርዕሰ ጉዳዮችን እናያለን። ያ ማለት ቀጣዮቹ 3 ሳምንታት የወረርሽኙን ስርጭት መጠን ይወስናሉ ተብሏል። እንዲሁም በማህበረሰብ ውስጥ የበሽታው ስርጭት መኖሩን ለማረጋገጥ ጥናት እየተደረገ ነው። ስለ በሽታው ስርጭት ወደፊት ሁኔታ ለማወቅ የሚደረግ ጥናት አለመኖሩን ሚኒስትሩ ገልጸዋል። ስለዚህም እስከ ዛሬ ድረስ ለ24088 ሰዎች የዚህ ቫይረስ ምርመራ መደረጉን ጠቁሞ ከነዚህ መካከል 140 ሰዎች በበሽታው መያዛቸው ተረጋግጧል። ከውጭ ሀገር የሚገቡ ሰዎች የግዴታ ማቆያ ውስጥ እንዲገቡ የሚያስገድደው መመሪያ ከመጋቢት 14 ቀን 2012 ዓ.ም አንስቶ ተግባራዊ መደረግ መጀመሩን አስታውሰው የመንገደኞቹን የቆይታ ጊዜያቸውን ሲያጠናቅቁ ወደ ህብረተሰቡ ከመቀላቀላቸው በፊት ምርመራ እንደሚደረግላቸውና አብዛኞቹ በቫይረሱ የተያዙ ሰዎች የተገኙትም በዚህ የመጨረሻ ምርመራ ወቅት እንደሆነ ነው የተገለጸው። ከውጭ ሀገር ገብተው በግዴታ ማቆያ ውስጥ ከነበሩ ሰዎች መካከል እስከ አለፈው ረቡዕ 5577 ሰዎች የቆይታ ጊዜያቸውን አጠናቀው እና ምርመራ ተደርጎላቸው ወደ ህብረተሰቡ የተቀላቀሉ ሲሆን በአሁኑ ወቅትም በዓለም አቀፍ ሆቴሎች 450 ሰዎች እንዲሁም መንግስት ባዘጋጀው የለይቶ ማቆያ ቦታዎች 2539 በድምሩ 2989 ሰዎች በአስገዳጅ የለይቶ ማቆያ ቦታዎች ላይ እንደሚገኙ ተገልጿል። ከውጭ ሀገር ከመጡ ሰዎች ጋር ንክኪ ያላቸው ተብለው የሚጠረጠሩ ሰዎችን ከማህበረሰቡ ለይቶ በማቆየት ምርመራ በመካሄዱ ስራም እስካሁን 1219 የሚሆኑ በለይቶ ማቆያ ውስጥ የነበሩ ሰዎች ክትትላቸውን ጨርሰውና ምርመራቸው ተደርጎላቸው ከማህበረሰቡ ጋር ተቀላቅለዋል ነው የተባለው። በአሁኑ ወቅትም 590 የሚሆኑ በለይቶ ማቆያ ውስጥ እንደሚገኙ ተገልጿል። በለይቶ ማቆያ ውስጥ የሚገቡ ሰዎች በመንግስት ሙሉ ወጪ የሚቆዩ በመሆናቸው ሁኔታውን ከባድ ያደርገዋል ነው የተባለው። ሆኖም የበሽታውን ስርጭት ለመቆጣጠርና በበሽታው የተጠረጠሩ ሰዎች በሽታውን ለሌሎች እንዳያሰራጩ ብቸኛ መንገድ በመሆኑ እየተተገበረ መሆኑ ነው የተነገረው። የበሽታው ስርጭት መጠን አነስተኛ ነው ብሎ መደምደም እንደማይቻልም ነው የተገለጸው። ወደዚህ አይነቱ ድምዳሜ ለመድረስ የምርመራ መጠናችን ማስፋትና በርከት ያለ ቁጥር ያላቸውን ሰዎች መርምሮ ማወቅን ይጠይቃል። መጪዎች ጊዜያት የህብረተሰቡ ከፍተኛ ጥንቃቄ የሚጠይቁ ናቸው። ቫይረሱ በባህሪው ሞቃት የአየር ሁኔታ የማይስማማውና በቀዝቃዛ የአየር ሁኔታ የበለጠ የስርጭት መጠኑ የሚጨምር በመሆኑ በመጪዎች ጊዜያት ከፍተኛ ጥንቃቄ ማድረግ እንደሚገባ ነው የተገለጸው። በእርግጥም ብዙ ጥናቶች በዚህ ከአየር ንብረት ጋር ያለው መረጃ ጥርት ያለ ባይሆንም ሚኒስትሩ ግን ይህንን አሳስቧል። የህብረተሰብ ጤና ባለሙያው ይህ የቫይረስ በሽታ መከላከል ኮሚቴ ውስጥ በመስራት ላይ የሚገኙት ዶክተር ሰለሞን ወርቁ በበኩላቸው ይህ ቫይረስ አዲስ እንደመሆኑ መጠን በባህሪው ገና በቅጡ ያልታወቀና የተወሳሰበ መሆኑ የበሽታው ስርጭት ለመቆጣጠር የሚደረገውን ጥረት ውጤታማ እንዳይሆን እንቅፋት ሆኗል ነው የተባለው። ቫይረሱ በሀገራችን ከተከሰተ በኋላ ባሉት 67 ቀናት ውስጥ የስርጭት መጠኑ በከፍተኛ ደረጃ ላይ ይደርሳል የሚል ቅድመ ግምት ተቀምጦ የነበረ ቢሆንም አሁን ያለው ስርጭት መጠን ተስፋ ሰጪ ነው ያሉት ዶክተር ሰለሞን አሁን ያለው ሁኔታ ግን ፈጽሞ ሊያዘናጋን አይገባም ሲሉ ያስጠነቅቃሉ። ምክንያቱም ሲገልጹ የመረመርናቸው ሰዎች ቁጥር ሲጨምር በበሽታው የተያዙ ሰዎች ቁጥርም በዛው መጠን ሊጨምር እንደሚችል ነው የተናገሩት። በበሽታው የተያዙ ሰዎች ቁጥር ማነስ የሚያመለክተው የመመርመር አቅማችን አነስተኛ መሆኑን ነው። ስለዚህም የምርመራ መጠናችን መጨመር፣ ጥንቃቄያችን የበለጠ ማጠናከር፣ በዓለም የጤና ድርጅት የሚወጡ መመሪያዎችን ተግባራዊ ማድረግ የበሽታውን ስርጭት መጠን ለመቆጣጠር ብቸኞች መንገዶች ናቸው የተባለው። ቀጣዮቹ 4 ሳምንታት እጅግ ወሳኝ ጊዜያት መሆናቸውን የጠቆሙት ዶክተር ሰለሞን የምርመራ መጠናችንን ከጨመርን፣ ጥንቃቄያችን የበለጠ ካጠናከርን፣ የሚሰጡ መመሪያዎች ተግባራዊ ካደረግን በቅርብ ጊዜ ውስጥ ወደ ቀድሞ ሰላማዊ ሕይወታችን እንመለሳለን የሚል ነው። ይህ የሚሆነው ግን ጥንቃቄያችን የበለጠ ከጨመርና ራሳችንን ለበሽታ ተጋላጭ ከሚያደርጉ ሁኔታዎች ከተከላከልን ብቻ ነው ያሉት። እንግዲህ በቅርቡ ይጀመራል ተብሎ የሚታሰበው ቀደም ሲል በቫይረሱ ተይዞ መዳን አለመዳናቸው የሚታወቅበት ምርመራ antibody የሚባለው ምርመራ በማህበረሰቡ ውስጥ በሽታው መግባት አለመግባቱ ለማረጋገጥ የሚያስችለው የ community sample ምርመራ የተሻለ መረጃ ይሰጣል ተብሎ እንደሚታሰብም ዶክተር ሰለሞን አስረድተዋል።
የጤና ሚኒስትሯ ዶክተር ሊያ ታደሰ ለአዲስ አድማስ እንደተናገሩት የበሽታውን ስርጭት ለመቆጣጠር ከፍተኛ ስራዎች እየተሰሩ እንደሆነ ጠቁመው መጪውን ሁኔታ የሚጠቁሙ ትንበያ ጥናቶች ግን አለመሰራታቸውን ነው የገለጹት። ወደ መጨረሻው ርዕሰ ጉዳያችን ስናልፍ በተለይም በዚህ በረመዳን ወቅት መልካምነት በኡስታዝ አቡበክር አህመድ ምን ተደረገ የሚለውን ስናይ በተለይም ኡስታዝ አቡበክር አህመድ ወደ 184 ለሚሆኑ ለፌዴራል መጅሊስ ሰራተኞች ኡስታዝ አቡበክር የረመዳን አስቤዛ ድጋፍ አድርገዋል። ኡስታዝ አቡበክር አህመድ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሰራተኞች ለረመዳን ጾም ማፍጠሪያ የሚሆን አስቤዛ ድጋፍ በዛሬው ዕለት አድርገዋል። እንግዲህ 184 ለሚሆኑት የመጅሊስ ሰራተኞች 10 ኪሎ ዱቄት፣ 10 ኪሎ ሩዝ እና 2 ሊትር ዘይት ድጋፍ አበርክተዋል። ረመዳን የሰደቃ እና የመረዳዳትን ወር ነውና በሚል ህዝብ ሙስሊሙ አቅሙን እንዲረዳ በተደጋጋሚ ኡስታዝ አቡበክር በየሚዲያው ጥሪ ማቅረባቸው ይታወሳል። በመጅሊሱ ጽሕፈት ቤት በተካሄደው የርክክብ ስነ ስርዓት ላይ የመጅሊሱ ፕሬዝዳንት ሀጂ ዑመር እንድሪስ፣ ምክትል ፕሬዝዳንት ዶክተር ጄይላን ህደር እና ዋና ጸሐፊን ጨምሮ የኡለማ ምክር ቤት አባላትም ተገኝተዋል። ኡስታዝ አቡበክር አህመድ ላደረጉት ድጋፍና አላህ ይቀበላቸው ዘንድ በአመራሮቹና በኡላማዎቹ ዱዓ ተደርጎላቸዋል። ኡስታዝ አቡበክር አህመድ ከዚህ በተጨማሪ ለአውልያ መምህራኖች የአስቤዛ ድጋፍ እንዲሁም በደቡብ ክልል ኡስታዝ ሷዲቅ መሐመድ ለጀመሩት አቅመ ደካማ ሙስሊሞችን የማስፈጠር እና የመደገፍ ዘመቻ 100,000 ብር ድጋፍ ማድረጋቸው ይታወሳል። ኡስታዝ አቡበክር ክቡራትና ክቡራን ለነበረን ቆይታ እያመሰገን ከተመቻችሁ subscribe፣ like ማድረግን አይርሱ። የተለየ ሀሳብ ካላችሁ በውስጥ መስመር comment ማድረግ ትችላላችሁ። ሰላም ቸር ያሰማን።